አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያውያን የአባቶች ቀን ዛሬ ግንቦት 15 ቀን 2016 ዓ.ም. ለ16ኛ ጊዜ ተከብሮ ይውላል። ይህንን የአባቶች ቀንን በየዓመቱ በመዘከር የሚታወቀው ኢዮብ አርጋው ተሰማ የኢትዮጵያ አባቶች ቀን በጎ አድራጎት ድርጅት መሥራች ዕለቱን በማስመልከት ለአባቶች ክብር ይገባል በማለት እንኳን ለኢትዮጵያውያን አባቶች ቀን በሰላም አደረሳችሁ ብሎ መልእክቱን አስተላልፏል።
አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ፣ ያስደስት የለም ወይ መውደዱን ለግሶ አባቴ።
አባትነት መልከ ብዙ ነው። አባትነት ፈተናው ከባድ ነው። አባትነት እምነት ቢባልም እውነትነትን ግን የያዘ ነው። አባትነት ተነግረው የማያልቁ መሥዋዕትነቶች የተከፈሉበት ነው። ዘንድሮም ለ16ኛ ጊዜ በሀገራችን የሚከበረውን የአባቶች ቀንን ስናከብር ልጆቻቸውን ለማሳደግ ከባድ መሥዋዕትነት የከፈሉትንና የሚከፍሉትን፣ ለቤተሰቦቻቸው የሚተጉትን፣ በችግር ፈተና ውስጥ ሆነው ልጆቻቸውን ለማሳደግ የሚደክሙትን የአባትነት መልካቸውን በልጆቻቸው በቤተሰቦቻቸው ላይ አሻራ አሳርፈው ያለፉትን ደጋግ ኢትዮጵያውያን አባቶችን በክብር የምናስታውስበት ነው። እናቶች የልጆቻቸው መስታወቶች እንደሆኑት ሁሉ አባቶችም የልጆቻቸው መሠረቶች ናቸው። አባትነት በተለይ በአሁኑ ወቅት ፈተናው የበዛበት መሆኑ እሙን ነው። ይህንን ፊት ለፊት ያለውን ፈተና ለማለፍ አባቶች ልጆቻቸው የነገ ተስፋቸው አሽቶ ለማየት ድካማቸው የበዛ ነው።
ከፎቶ ላይ ባየው መልክ ግርማ ሞገስ ሳትነግረኝ ነገረኝ ምስልህ ለእኔ መኖርህ።
በኢትዮጵያ ክብር ለአባትነት በማለት ከ2003 ዓመተ ምህረት ጀምሮ በዘጠነኛው ወር በወርሃ ግንቦት በ15ኛው ቀን አባቶች በክብር ይዘክራሉ። ይህ ዕለት የተመረጠበትም ምክንያት የጣሊያን ወራሪ ኃይልን አድዋ ላይ መክተው ያሸነፉት ጀግኖች አባቶቻችን በድል አድራጊነት ወደ መናገሻ ከተማቸው የተመለሱበት በመሆኑ ዕለቱን የአባቶች ውለታ ብዙ ቢሆንም ላደረጉት ነገር ምስጋና ለመስጠት በማሰብ ነው። 9 ወር ባያረግዝ ዓመት ባያጠባ አባት ምስጢር አለው ሆድን የሚያባባ እንደሚባለው አባትነት ብዙ ምስጢር አለው። አባትነት ብዙ ትርጉም አለው። አባትነት ብዙ ክብር አለው። አባትነት ብዙ መገለጫዎች አሉት። አባት ለቤት ድምቀት ነው። አባት የቤቱ ግርማ ሞገስ ነው። አባት ለልጆች መከታ ደጀን ነው። አባት ለልጆች ተስፋ ነው። ብዙዎች ደጋግ አባቶች ለልጆቻቸው የሚከፍሉት መሥዋዕትነት የበዛ ነው። መከፋታቸውን፣ ችግራቸውን፣ ሐዘናቸውን ዋጥ አድርገው ለልጆቻቸው ውድ ሕይወታቸውን አሳልፈው የሚሰጡ ከአባት ለልጁ ተስፋ ለመሆን ባለበት አቅም ይደክማል። በተሰማራበት መስክ ለልጁ አርአያ ለመሆን ይደክማል። ነገ ልጁ ለሚጠይቀው መልስ ለመስጠት በሙያው ለሀገሩ ክብር እየታተረ ይገኛል። የአባትነት ፈተናው ብዙ ቢሆንም ሁሉን ግን በሆዴ ብለው ከባዱን ፈተና እያሳለፉ ይገኛሉ። ለእነዚህ ከራሳቸው በፊት ለልጆቻቸው ብለው የሚደክሙትን አባቶች በዚህ የኢትዮጵያውያን አባቶች ቀን ልናስታውሳቸው ይገባል። ደጋግ አባቶቻችን እንዲበዙልን መልካሙን ሁሉ እንመኛለን።
የሰማይ ሙሉ ኮከብ አድማቂው ጨረቃ፣ አድማቂው ጨረቃ፣ አባት ለኩራት ነው ወንድ
ውድ የኢትዮጵያውያን አባቶች፣ እነሆ ላለፉት 15 ዓመታት እናንተን ክብር የሚገባችሁን አባቶቻችንን በክብር ስንዘክር፣ ለክብራችሁ መገለጫ ዝቅ ብለን እግራችሁን ስናጥብ፣ ለግርማ ሞገሳችሁ ማንጸሪያ ጋቢ ስንደርብ፣ ሳትሰለቹ መሠረቱን ላጸናችሁት ቤታችሁና ዘራችሁ ልባዊ ፍቅራችንን ስንገልጽ እንደ ከረምነው ሁላ ዘንድሮም በ16ኛ ዓመት የክብር ቀናችሁ ይህንኑ ክብር ሳናጓድል ይልቁንም ከሚገባችሁ በማይነጻጸር መልኩ ለእኛ ለልጆቻችሁ የከፈላችሁት ከባድ መሥዋዕትነት በቃላት የሚገለጽ አይደለምና
አይጸናለኝ ልቤ ብጠራሁ አቆላምጬ አባባ የተጫነ አፈር ብሶቴን ሰምቶ ላያብስልኝ የኔን እንባ።
በሕይወት የሌሉትንም ሆነ ያሉትን አባቶች እንዲህ ልንል ወደድን። እናመሰግናለን።
ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ፣ እወድሃለሁ።
የእኛ ተወዳጅ አባቶች፣ ለእኛ የከፈላችሁት ብዙ ቢሆንም ያደረጋችሁልን የአባትነት ስጦታችሁ የዛሬው መሠረታችን የተገነባው በእናንተ ያላሰለሰ ጥረት ነውና ሁሌም በልባችን ትኖራላችሁ። ክብር ለኢትዮጵያውያን አባቶች ይሁን። ኢዮብ አርጋው ተሰማ፣ የኢትዮጵያ አባቶች ቀን በጎ አድራጎት ድርጅት መሥራች፣ ግንቦት 15 ቀን 2016 ዓ.ም አዲስ አበባ፣ ኢትዮጵያ ተጻፈ። ላለፉት 15 ዓመታት ሳይታክት አባቶችን እግር እያጠበ፣ ጋቢ እያለበሰ፣ እየዘከረ፣ አባቶችን ጋቢ እያለበሰ፣ ለአባቶች ክብር እየሰጠ የሚገኘው ኢዮብ አርጋው በዚህ ሥራው ብቻ ሳይሆን በሚሠራቸው በጎ አድራጎት ሥራዎቹ ብዙ ያልተነገረለት፣ ብዙ ያልተወራለት ኢትዮጵያዊ ሀገር ወዳድ፣ ወገን ወዳድ የሆነ ነው። ኢዮብ አርጋው ጸባዬ መልካም፣ የተረጋጋ፣ ወገን ሲከፋ አይቶ ዝም የማይል፣ ባለው አቅም ደራሽ፣ ይህን አደረግኩ ብሎ የማይናገር እንስፍስፍ ነው። ኢዮብን የሚያውቁት ብዙዎቹ ኢዮብ የብዙዎቻችን አባት ነው ይላሉ። በእርግጥም ኢዮብ የእኛም አባት ነው። ደግ ነው፣ መልካም ነው፣ የዋህ ነው። ሁሌም ለነገሮች ግንባሩን የሚሰጥ ታማኝ ጓደኛም ነው። ኢዮብ አርጋው ለምትሠራው ለምታደርገው ነገር ሁሉ ረጅም ዕድሜ ከጤና ጋር እንዲሰጥህ እንመኛለን። እናመሰግናለን። ኢዮብ አርጋውን ሁላችንም ልንደግፈው ይገባል። በጎ ሥራውን ከጎንህ ነን ብለን ከፍ እንዲያደርገው አብረነው ልንሰለፍ ይገባል። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።